እንግዲህ የትላንትናው የብሩኬ ጉዳይ እጅግ በጣም ህዝብን አስቆጥቷል። ተመልካችን እጅግ በጣም አስደንግጧል፣ አሳዝኗል። የብዙዎቻችንን ልብ ሰብሯል። እውነት ሰብሮናል፣ አሳዝኖናል። በጣም በጣም ከሚገባው በላይ አሳዝንኸናል ብሩኬ። እውነቴን ነው የምልህ፣ በጣም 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 አዝነናል። እውነት እውነቴን ነው። የብዙዎች ልብ ተሰብሯል ትላንትና ባደረግከው ድርጊት ማለት ነው። እና በአስቸኳይ ሀይሚን ዛሬ ለይቅርታ መሆን አለበት የምታገኟት። ትላንትና ያቺ ቀልማዳ ወልማጣ ማለት ነው ሀይሚን ነገ አገኛታለሁ ስትል ነበር። ግን ዛሬ የምታገኛት ሀይሚን እግሯ ላይ ወድቃችሁ አንቺም ብሩኬም ይቅርታ ለመጠየቅ መሆን አለበት። Prank ኡ ለመጨረስ መሆን አለበት። ይቅርታ ጠይቃችሁ በቃ ትላንት ተላላጣችሁ አይደለ? ይበቃችኋል፣ ይበቃችኋል። ብዙዎችን አሳዝናችኋል። በጣም በጣም ደግሞ ከምንም በላይ በብሩኬ አይደለም ሰው ያዘነው፣ በብሩኬ አይደለም ሰው የተቆጣው፣ በብዛት በብዛት በልጅቷ ንግግር ነው። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንግዲህ ዛሬም በጨረቃዎች ጉዳይ መጥቻለሁ። በጨረቃዬ ጉዳይ የጨረቃዬ ጉዳይ ያገባኛል። ማንም ወልፋጣ መጥቶ ሲወላፈጥባት አይቼ መቼም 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 ዝም ልል አልችልም። በጣም ተናድጃለሁኝ። ለዚህ ደግሞ የሀይሚ ጀግኖች የሀይሚ አንበሶች ትላንትና አላሳፈሩንም። እውነቴን ነው የምላችሁ። ውይ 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 ቲክቶክ ላይ የሰሯት ስራ፣ ቲክቶክ ላይ ያደረጓት ድርጊት እኔ ከውጭ ቁጭ ብዬ እያዳመጥኩ ነበር፣ እንቅልፍ ሁሉ ሳይወስደኝ ማለት ነው። እውነት እርግጥ ነው ያረጓት፣ እርግጥ እስከሚበቃ ድረስ ማለት ነው። በደንብ አድርገው ነው የረገጧት። እሰይ ይበሉሽ፣ ደግ አረጉሽ። ብሩኬንም ያሰደበችው እሷ ናት በእርግጠኝነት። ብሩኬ prank እንደሆነ የሚያደርገው እናውቃለን። ግን አንደኛ ከልክ አለፈ፣ ሁለተኛ እንደዚች አይነት ሞልቃቃን ይዘህ መታ ሀይሚ ላይ አፏን ስከፍት ዝም ማለትህ እጅግ በጣም ሊያስወቅሰህ ችሏል። እጅግ በጣም ሊያሰድብህ ብዙ ነገር ሊያስብልህ ችሏል። እኔ የሚገርመኝ ነገር ቢያንስ እንኳን እንደው ስለ ሚዲያ ምን እንደሆነ የምታውቅ ልጅ ይዘህ ብትመጣ ምን ችግር አለው? እችን ድፍንፍን ያለች ድፍን ይዘህ የመጣኸው እንዴ? ቢያንስ እንኳን ሚዲያ ምን እንደሆነ የምታውቅ ልጅ ይዘህ ብትመጣ አይሻልም ነበር? እንደው አይ ተበለሻሻችሁ፣ እውነት በጣም አበላሸው። እሷን ይዘህ መጣ ማለት ነው። ሰው አተህ ነው ብሩኬ፣ ሌላ ሰው አተህ ነው። ቢያንስ እንኳን ትንሽ ስለ ሚዲያ ምንነት የሚያውቅ ሰው አተህ ነው ይችን ይዘህ የመጣኸው። ምንም በቃ ሚዲያ መሆኑን ረስቶ ማለት እኔ ብዙ experience እውቀቱም ያላት አይመስለኝም ስለ ሚዲያ ምን እንደሆነ፣ ሚዲያ ላይ ምን ማውራት እንዳለብን መጀመሪያ ከካሜራ ጀርባ የተወሰነ ልታስረዳት ይገባ ነበር። ወጥታ ምን መናገር እንዳለባት ይመስለኛል። ብሩኬ ልጅቷ ወደፊት እንድትታወቅ ልክ እንደ ፍፄ ዩቲዩብ እንድታቅ ይመስለኛል እሷን ይዟት የመጣው። ወደፊት ልትሰራ የፈለገች ይመስለኛል ዩቲዩብ ላይ። ግን መጀመሪያ ትንሽ እንኳን ልታሳያት ይገባ ነበር፣ ትንሽ እንኳን ማለት ነው። ምክንያቱም አሁን ከዚህ በኋላ ይቺ ልጅ ሚዲያው ላይ ምን ያክል ነው ተቀባይነት የሚኖራት? አነጋገር አትችልም። ሰው ምን ይለኛል ከካሜራ ጀርባ እኮ መጀመሪያ ሚዲያ ላይ ወተን የምንናገረውን ነገር ምንድን ነው መናገር ያለብን? ምን ማለት አለብን? በተለይ በተለይ ደግሞ ስለ ታዋቂ ሰው ለዛውም ስለ ሀይሚ ሚዲያው ላይ እንደ ወርቅ፣ እንደ diamond፣ እንደ አልማዝ ወርቅ ከወርቅ በላይ የምትታይ ልጅ ሀይሚን መጥተሽ እዚህ አንቺ ለማመናጨቅ፣ ለመሳደብ፣ አፍሽን ለመክፈት መሞከር አስባችሁታል? ምን ያክል ማናትን ማንነቷን ሄደሺ ሄደሺ ዩቲዩብ ላይ እዛ ቲክቶክ ላይ ምን እንዳደረጉሽ ማለት ነው። ጥንብርኩስሽን ነው ሲያበሳብሱሽ ነው ያመሹት። እስኪ ሂጂና ምን እንደተደረግሽ። በነገራችን ላይ ብሩኬ አንድ ጥፋት አጥፍቷል። ጥፋቱ ምንድን ነው ካላችሁኝ ቢያንስ እንኳን ትንሽ አሰልጥኖ ማንጣት ነበር። ቢያንስ ስትናገሪ እንደዚህ እንደዚህ በዚህ መልኩ ነው ማለት ነበረበት። እንዴ በጣም ተላላጠች። በጣም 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 ተላላጠች። እንዴ ፍፄ እኮ ፍቅረኛ ነኝ ብሎ ሲመጣ መጀመሪያ እኮ ሀይሚ prank ያደረገችው ጊዜ የእውነት በጣም ነበር የሚችለው። አነጋገሩ ሰበር ብሎ ነው የሚናገረው። ብሩኬን ምንም አላለም ከሰላምታ ውጪ። እውነት ስርዓት ራሱ ነበረው።
እውነቴን ነው የምላችሁ። እውነት እውነቱን ስንነጋገር ሀይሚና ብሩክ እንደማይለያዩ እኔ አሁንም እነግራችኋለሁ። ያዘናችሁ ተስፋ የቆረጣችሁ ሰዎች ማርያምን ተረጋጉ። እነሱ አንድ ናቸው። እውነቴን ነው የምላችሁ። ሁሉም ነገር ሰላም ይሆናል። እመኑኝ፣ ሁሉም ነገር መልካም ይሆናል። እነሱ አይለያዩም፣ አይጣሉም። ግን prank ሲያደርግ ብሩኬ አልቻለበትም፣ ምንም አልቻለበትም። ጭራሽ ጭራሽ ኧረ እኔ እንጃ። አሁንም ቢሆን እውነት ነው ብላችሁ አምናችሁ የተቀበላችሁ፣ እኛ የተቆጣ ነው ያዘን ነው በዚህ ልክ መሆኑ፣ ብሩኬ በሀይሚ ላይ መጨከኑ እስከ ጥግ ድረስ መሆኑ ነው እንጂ፣ በጣም ረጅም መንገድ መሄዱ ነው እንጂ ይሄ የ YouTube ስራ ነው። ምንም ማድረግ አይቻልም። Prank እያደረገ ነው። ግን አንደኛ ሀይሚ ላይ በዚህ ልክ መላላጥ አልነበረባትም ልጅቷ። በጣም ተላልጣለች። አነጋገር አልቻለችም። Prank ኡን አልቻለችበትም። ብሩኬም አልቻልክበትም። በዚህ መንገድ አይደለም prank የምታደርጋት። በቃ አበለሻሻችሁት እንጂ prank መሆኑን እናንተ እንደማትጣሉ እንደማትለያዩ ጠንቅቀን እናውቃለን። ጠንቅቀን በዚህ አጋጣሚ ማለት ነው እውነት ክፉ ቃል መናገር ያለብን አይመስለኝም። ለሚያልፍ ቀን እናት ይሁ እውነት ነገራችን ላይ እኔ እስካሁን ክፉ ቃል አልተናገርኩም፣ ግን በቃ በጣም አንዳንድ ጊዜ ብሩኬ ያነጋገሩ ሁኔታው በቃ የሚያደርጋቸው act ኦች ሀይሜን ለማናደድ፣ ሀይሜ ስታለቅስ ስትበሳጭ ስሜታዊ እንሆናለን እና ብዙ ነገር እንናገራለን። የሚፈረድብን አይመስለኝም። ምክንያቱም እሱ ያደረገው ነገር የሚገባው ነገር ስለሆነ ማለት ነው። ግን ይሄ መልእክት እውነት share አድርጉና ለዚች ልጅ አድርሱ። እውነት ወጥተሽ ይቅርታ ካልጠየቅሽ በአስቸኳይ፣ እውነቴን ነው የምላችሁ፣ ማንም አይፋታሽም፣ አንፋታሽም። የማዳም ልጆችም አይፋቷትም። ማርያምን ቲክቶክ ላይ ትላንትና የትላንትናው ይበቃሻል። ከዚህ በላይ አንድ ቃል ይቅርታ መጠየቅ አቅቶሽ ሀይሜን ሳምንት 15 ቀን ከምትረገጪ ቀጥ ብለሽ ሄደሽ ይቅር በይኝ ሀይሚዬ አጥፍቻለሁ ብለሽ ይቅርታ ጠይቂ። አለዛ ማንም አይፋታሽም፣ ማንም አይፋቱሽም። ማርያምን ነው ምላችሁ። በጣም ነው ያዘኑባት። ብሩኬን የሚያሰደበችው እሷ ናት እንጂ በእርግጠኝነት በብሩኬ ላይ ጨክነው አይደለም። ግን እሷ አሰድበዋለች። ሁኔታዋ በቃ prank ምናምን ሚዲያ ምን እንደሆነ ምንም እውቀት የላትም። በቃ ስርዓት አልባ ናት። ለዛ ነው ሙልጭ አድርገው የሰደቧትና ሳይውል ሳያድር ዛሬ ሀይሚን ይቅርታ ጠይቁ ሁለታችሁም። ብሩኬን ብትሆን ይቅርታ ጠይቅ፣ የችኛዋም ይቅርታ እሷንም ይቅርታ እንድትጠይቅ አድርግ። ማንም ዝም አይፋቷትም። ማርያምን ነው የምላችሁ። ትላንትና የሰሯት ስራ ከእሷም አልፈው ብሩኬን እንደዛ ያደረጉት ሀይሚ ለምን ተነካች ነው እናቴ። በሀይሚ ቀልድ የለም፣ በቅመማችን ቀልድ የለም፣ በእኛ ፍቅር ቀልድ የለም። ሀይሚዬን እኛ ከልባችን ነው የምንወዳት እናቴ፣ ከልባችን እንደ አይን ብሌናችን ነው የምንሳሳላት። ሲጀምር ሚዲያው ራሱ ማለት ነው ሀይሚ የሌለችበት በጣም ነው የሚያስጠላው፣ በጣም ነው የሚደብረው። እውነቴን ነው የምላችሁ። ምንም እኔ እንጃ። እኔ አሁን ትላንትና ማርያምን ነው የምላችሁ ከዩቲዩብ ጠፍቼ ነው የዋልኩት። ከትላንት ወዲያ ማታ የገባሁ፣ ትላንትና ማታ ከሰዓት አካባቢ ነው የገባሁት። በጣም ደብሮኝ በጣም አስጠልቶኝ ማለት ነው።